በመጀመሪያ እንደው ራሱ ግብረ ሰዶማዊነት ምንድን ነው የሚለውን ማየት አስፈላጊ ይመስለኛል። ሰዶም የሚባል ቦታ ነበረ በታሪክ። ይሄ ቦታ ዛሬ ሙት ባህር ከሚባለው በስተ ሰሜን ምስራቅ የነበረ ቦታ ነው ይላሉ። በዛሬዎቹ በዮርዳኖስ፣ ቱርክ እንደዚሁም እስራኤል አካባቢ አዋሳኝ የሆነ ቦታ የነበረ፣ በመጀመሪያ ጊዜ በእሳትና በዲን የጠፋ፣ ያው technically በአሲድ የጠፋ ማለት ነው። እንግዲህ እሳትና ዲን ካለ ዲንና ኦክስጅን ያው sulfur oxide ወይም sulfur dioxide ነው የሚሰጠው። ከዛ ከውሃ ጋር ሲገናኝ አሲድ ነው የሚሆነው። እንደው ኬሚስትሪው ለዚህ topic ጠቃሚያችን ሆኖ አይደለም፣ ግን እነዚህ በሰዶም የነበሩ ሰዎች በአሲድ እንዲያቃጥላቸው እስከ መጋበዝ ድረስ የደረሰ በደል ይሰሩ ነበረ የሚለውን ለማምጣት ፈልጌ ነው። ስለዚህ በመጀመሪያው ጊዜ ይሄ ቦታ የሰዶም ሰዎች ይሰሩት ከነበረው ግብር የተነሳ በአሲድና በዲን ወይም በእሳትና በዲን እንዲቃጠል ሆኗል። መጽሐፍ ቅዱስ ላይ ታሪኩ ተጽፎ አለ። በነገራችን ላይ የሰዶም ታሪክ በተደጋጋሚ መጽሐፍ ላይ የተነሳ ነው። ብሉይ ኪዳን ላይ፣ አዲስ ኪዳንም ላይ ተጠቅሷል። ከክርስትና ውጭ ባሉ በሌሎች መጽሐፍትም እንደ ቁርአን ባሉ መጽሐፍት ጭምር የተጠቀሰ ነው። እነዚህ ሰዎች እግዚአብሔርን እስከዚህ ድረስ በእሳት እስኪያጠፋቸው ድረስ የጋበዘው በደል ምንድን ነው ያልን እንደሆነ፣ ከሰው ተፈጥሮ ውጭ በሆነ መንገድ ወንድ ከወንድ ሴት ከሴት ጋር ፈቃዳቸውን ይፈጽሙ ነበር። ይሄ ግብር የሰዶማውያን ግብር ይባላል። በዚህ ምክንያት ነው ዛሬ የተመሳሳይ ጾታ ግንኙነት ግብረ ሰዶም የሚባለው። ስለዚህ ግብረ ሰዶም ማለት የሰዶማውያን ስራ ወይም በወቅቱ በሰዶም የነበሩ ሰዎች ይሰሩት የነበረ እጅግ አስጸያፊ የሆነ ስራ ማለት ነው። ሰዶም እንዳልነው በመጀመሪያው በእሳትና በዲን ጠፍታለች። ቀጥሎ ደግሞ የመጽሐፍ ቅዱስን ጂኦግራፊ አጥንተናል የሚሉ ሰዎች ወይም ስነ ምድር ተመራማሪዎች እንደሚሉት ከሆነ በኋላ ጊዜ ደግሞ የዛሬ 1900 ዓመት አካባቢ ገደማ በመሬት መንቀጥቀጥ እንደገና ወድማለች። አሁን ምድሪቱ የለችም ነው የሚሉት። የመጀመሪያው ጥፋት እንዳልነው ሰዎቹና በመሬቱ ላይ ያለው ነገር ወደመ እንጂ መሬቱ አለ። እና ተመራማሪዎች አመዶችን ለምሳሌ ያኔ በሰዶም ጊዜ የተቃጠለውን አመድ ጭምር እስከ 3 እግር እስከ 4 እግር ያህል የሚሆን ጥልቀት ያለው አመድ ከቦታው እንዳገኙ ማስረጃ አድርገው ቦታው ከሙት ባህር በስተ ሰሜን ምስራቅ ነበረ ይላሉ። እንደው በዚህ ጉዳይ ሰፋ ያለ ንባብ ማንበብ የምትፈልጉ ሰዎች በጣም ብዙ resource ኦች አሉ፣ ማንበብ ትችላላችሁ ማለት ነው። እኔ ጋር ያሉትንም የተወሰነ እንድልክላችሁ ከፈለጋችሁ መላክ እችላለሁ፣ አድራሻችሁን ከሰጣችሁኝ ማለት ነው። በጥቅሉ ግብረ ሰዶም በተመለከተ እንደው ስሙ ይህን ይመስላል፣ አነሳሱ ይሄ ነው ለማለት ነው። የተለየ አዲስ እውቀት ስላልሆነ እንደው እዚህ ላይ ረዥም ጊዜ ሳንፈጅ ምንድነው ዓላማውና ግቡ የሚለው ማየቱ ጠቃሚ ይመስለኛል። ግብረ ሰዶም እንደው ሁለት ነገሮችን አንስተን ማየት እንችላለን። አንደኛ ምንድን ነው ያልን እንደሆነ literally ቅድም እንዳልነው የተመሳሳይ ጾታ የስጋ ተራክቦ ማለት ነው። ግብና ዓላማው ግን የመጀመሪያው ከእግዚአብሔር ጋር ቀጥተኛ የሆነ ውጊያ ነው። ለምን ያልን እንደሆነ መጽሐፍ እንደሚነግረን እግዚአብሔር ሰውን ፈጠረው፣ ሰውን ፈጥሮም ወንድና ሴት አድርጎ ፈጠራቸው ነው የሚለው መጽሐፍ። ወንድና ሴት አድርጎ ፈጠራቸው። ወንድ ሴት ሁለት ነው፣ ከዚህ ውጭ የለም። ወይ ወንድ ነው ወይ ሴት ነው ሰው ተብሎ የተፈጠረ ሰው። ሰውን ሲፈጥረውም እግዚአብሔር በአምሳሉ ፈጥሮታል። አሁን ግብረ ሰዶም ማለት ከሰው ተፈጥሮ ውጭ የሆነ ተግባር ነው። ይሄ ብቻ አይደለም። ሰው በእግዚአብሔር አርአያና አምሳል የተፈጠረ ስለሆነ ያንን የእግዚአብሔርን ምስል ከሰው ለመለየት የሚደረግ ትግል ነው። በዚህ ምክንያት ነው ከእግዚአብሔር ጋር ቀጥተኛ ጦርነት ነው የምንለው። ይሄ ብቻ አይደለም። በነገራችን ላይ ብዙዎቹ በዚህ በግብረ ሰዶም የተጠመዱና የተጠቁ ሰዎች ከሰውነት ተራ ወርደው፣ እንደው ሰው ስንል ሌሎች እንስሳትም ቢሆኑ በነገራችን ላይ ሰው ብቻ አይደለም፣ ለተፈጥሮ የሚገባውና የሚመቸውን የሚበጀውን ያውቃሉ። ወይፈን ጊደርን ያውቃታል፣ ወይም ደግሞ ጠቦት በግ ወይም ጠቦት ፍየል ሴቲቱን ይለያታል፣ ያውቃታል። ተራክቦ ለመፈጸም ያንን ለማድረግ ጊዜውና ተገቢው መሆኑን ለይቶ ነው ያንን የሚያደርገው። እነዚህ ሰዎች ግን ለእንስሳ እንኳን በማይገባ መልኩ፣ ከእንስሳ ተፈጥሮ እንኳን በተለየና በወረደ መልኩ፣ ለሰው ተፈጥሮ በማይመች ለሕሊና እጅግ የሚሰቀጥጥ ግብር እንዲደረግ ያደርጋሉ፣ ይፈጽማሉ፣ እንዲደረግም ያደርጋሉ ማለት ነው። ስለዚህ ከእግዚአብሔር ጋር ቀጥተኛ ውጊያ ነው የምንለው አንዱ በዚህ ምክንያት ነው። ሌላው ከእግዚአብሔር ጋር ውጊያ የሚሆንበት ምክንያት የትውልድ ቀጣይነትን ለማቋረጥ የሚሰራ ስለሆነ ነው። ሰው ተራክቦ የሚያደርገው እንደሚታወቀው አንድ ፈቃደ ስጋውን ወይም ፍትወቱን ለመጠበቅ ለመቆጣጠር ነው። በሌላ አነጋገር ዘር ለመተካት ነው። ግብረ ሰዶም የሚፈጽሙ ሰዎች ወይም አንድ ሰው ግብረ ሰዶም ከፈጸመ አይወልድም። ወንድ ከወንድ ጋር ተራክቦ ካደረገ አይወልድም። ሴት ከሴት ጋር ተራክቦ ካደረገች መውለድ ይቆማል ማለት ነው። ስለዚህ ከእግዚአብሔር ጋር ትግል ነው ማለት ነው። የእግዚአብሔርን ፍጥረት የእግዚአብሔርን ትውልድ ማቋረጥ ማቆምን ዓላማ ያደረገ ግብርና ተግባር ነው። የዴሞግራፊ ለውጥ እናመጣለን የሚሉ ሰዎች፣ population dynamics change እናመጣለን የሚሉ ሰዎች አንዱ የሚጠቀሙበት መሳሪያቸው ግብረ ሰዶም። በጣም የሚገርመው ሰው ከሰውነት ወጥቶ ከእንስሳነትም ወጥቶ አይታችሁ ከሆነ በቅርብ ጊዜ ለምሳሌ እዚሁ ጃፓን ላይ የሆነውን ሰምታችኋል ብዬ እገምታለሁ። በጣም የሚያሳዝን ዜና። አንድ ሰው ጾታ ከመቀየር አልፎ እንስሳ ወደ መሆን ከእንስሳም ውሻ ወደ መሆን ራሱን ያስቀየረ ሰው ሰምታችኋል ብዬ እገምታለሁ። በጣም የሚያሳዝን፣ ለዚያውም በጣም ብዙ ሚሊዮኖችን ከፍሎ ራሱን ወደ ውሻነት በሕክምና ያስቀየረ ሰው ታሪክ ሰማንና በጣም አዘንን። የሚያሳዝንና የሚያሳፍር ነው። ሰው እስከዚህ ድረስ የእግዚአብሔር አርአያነቱን ለማጥፋት የሚታገለው ምን ቢያድርበት ይመስላችኋል? ይሄ ሰው ይሄን ማድረጉ ብቻ አይደለም የሚገርመው፣ calculate አድርጎ ስሌት ሰርቶ ምን ያህል ገንዘብ ሊያስተርፈኝ ይችላል ብሎ አስቦበትና አስልቶት ነው የገባውና እንዳሰበውም በጣም በሚሊዮኖች እና በቢሊዮኖች ነው ገንዘብ የሚያገኘው። ይሄ ለእኛ የሚነግረን ነገር አለ። ምንድነው? Demand ኡ አለ ማለት ነው። በሌሎች ሰዎች ዘንድ ጭምር አቅሙ ስላጡ ወይ ስላልተመቻቸው ወይ እውቀቱ ስለሌላቸው እንጂ ፍላጎቱ አለ ማለት ነው። ኪሳራውን ከባድ የሚያደርገው እና ትውልዱ እየጠፋ መሆኑ የሚያሳየው ይሄ ነው። Demand ቢኖር ነው፣ ፍላጎት ቢኖር ነው እንጂ ዓለሙ ቢያወግዘው ኖሮ ይሄ ሰው ገንዘብ አትራፊ አይሆንም ነበር። በ social media በእነዚህ በተራ ነገሮች ለዓለም እያስተዋወቀ ብዙ ገንዘብ የሚሰበስብበት አይሆንም ነበር። የሚያሳዝነው መልክዐ እግዚአብሔር፣ ገጸ እግዚአብሔር፣ አምሳለ እግዚአብሔርነቱን ከራሱ አጠፋ እንጂ ያወጣው ገንዘብም አገኘ። ስለዚህ ትግሉ ከእግዚአብሔር ጋር ነው ማለት ነው። የእግዚአብሔር አምሳልነትን ከራስ ላይ ማጥፋት ነው ማለት ነው። ከእግዚአብሔር ጋር ቀጥተኛ የሆነ ትግልና ጦርነት፣ ከቃለ እግዚአብሔር ጋር ወይም ከፈጣሪ ጋር ቀጥተኛ ጦርነት ነው የምንለው በዚህ ምክንያት ነው። ሁለተኛ ምንድነው ያልን እንደሆነ ግብረ ሰዶም ሀገርን እንደ ሀገር ማዳከምና ትውልድን ማጥፋት ነው። ይህንን ስንል አንዱን ቀደም ብለን ጠቅሰነዋል። ዴሞግራፊን መለወጥ፣ ልጆች እንዳይወለዱ ማድረግ። ሰው ፍትወቱን ያረካል፣ መውለድ ላያስፈልገው ይችላል በአብዛኛው ሰው አስተሳሰብ። ይሄ በነገራችን ላይ በጣም እየተስፋፋ የመጣ መውለድ አልፈልግም ባል እፈልጋለሁ የሚሉ፣ አንዳንዴ ደግሞ ልጅ እፈልጋለሁ ባል አልፈልግም የሚሉ የመጡ የዚህ ሁሉ ተጽዕኖ ጭምር ነው። በነገራችን ላይ ኢትዮጵያ ውስጥ ራሱ አልፎ አልፎ የምናያቸው ነገሮች አሉ። የግብረ ሰዶም አንዱ ግቡ አገርን ማዳከም ነው። አገርን የሚያዳክመው ቅድም እንዳልነው አንድ ትውልድን ማቋረጥ ነው። አንደኛው ዴሞግራፊን መለወጥ ነው ሙሉ ለሙሉ። ግብረ ሰዶም የተሰራበት ማህበረሰብ ለትውልድ ዋጋ አይኖረውም። ኃላፊነትና አደራ እንዳለበት አይረዳም፣ ወይም ደግሞ deny ያደረገ የካደ ነው የሚሆነው አንደኛው። ሁለተኛ ስለ ሀገር ዋጋ፣ ስለ ታሪክ ዋጋ፣ ስለ ጀግንነት ዋጋ፣ ስለ እሴት ዋጋ ምንም አይነት ስሜት የሌለው፣ በጥቅሉም አይደለም ሀገር ሰው ስለመሆን ሰብእና ስለሚባለው ነገር ሙሉ ለሙሉ የካደና ምንም ትርጉም የማይሰጠው አይነት ትውልድ መፍጠር ነው አንዱ ግቡ። በግብረ ሰዶም የተጠቃ ሰው ወይም በእንደዚህ አይነት አስተሳሰብ የተጠቃ ሰው ሰው የሚባለው ነገር ዋጋ አይሰጠውም። ለምን? ከሰውነት የወረደ ስለሆነ የተከበረበትን የእግዚአብሔር አምሳል የተባለበትን ሰውነትን ትቶ ወደ እንስሳነት የወረደና ከእንስሳ በታች የሚያስብ ስለሆነ አገር ማለት ለዚያ ሰው ምኑ ነው? ስለዚህ ሀገርን በቀላሉ ለማፍረስ ግብረ ሰዶም በጣም tool ነው፣ ይጠቀሙበታል። በነገራችን ላይ በግብረ ሰዶም የተጠቃ ሰው ባዶ ነው ጭንቅላቱ፣ እንዲሁ የነሆለለ ቅል አለ አይደለም? ባዶ ቅል እንዲሁ ቀፎ እንደዚህ አይነት እንዲሁ ንፋስ ወደ ፈለገው እንደሚወስደው ወይ ደግሞ ጎርፍ እንደሚወስደው ግንድ እንዲሁ የሚንገዋለል ባዶ የሆነ ነው። ይሄ ያደጉ አገራት በኢኮኖሚ ማለት ነው፣ በሀብት በብዕል ያደጉ አገራት አፍሪካውያንን በዚህ ዓለም ብዕልም ከመንፈሳዊ ዋጋ ከሚገኘው ዋጋም ለማደህየት ሲሉ በጣም ብዙ ተጠቅመውበታል። በነገራችን ላይ ቀድሞም በዳርዊን theory እንስሳ ናችሁ፣ ዝንጀሮ ናችሁ ሲሉት ኖሯል አፍሪካን። እንደው እድሜ ለአጤ ምኒልክና እሳቸው ናቸው አንድም ለዓለም ሕዝብ አይ ዝንጀሮ አይደለም፣ ጥቁር ማለት ተሸናፊና ሁል ጊዜ ባሪያ ማለት አይደለም፣ ፍጥረቱን ያልጨረሰ አይደለም፣ በእግዚአብሔር አምሳል የተፈጠረ ሙሉ ሰው ነው ብለው እንደው ከንግግር ባለፈ ተግባር ለዓለም ያሳዩት አጤ ምኒልክ ናቸው እንጂ አብዛኛው ዓለም ዝንጀሮ የሚለው የዳርዊንን ትምህርት አምኖ የተቀበለ የነበረ፣ አሁንም በብዙ አፍሪካውያን ዘንድ ከዝንጀሮ የመጣችሁ ናችሁ፣ ዝንጀሮ ናችሁ እያሉን አምነን ያልተቀበልናቸው ግን በተግባር ደግሞ የዝንጀሮ ተግባር እያሰሩት ያለው አፍሪካን ነው። ቀድሞም ዝንጀሮ ነው ይሉታል። አሁን ደግሞ ከዝንጀሮ የባሰ ተግባር ያሰሩታል። እንስሳ ነህ ብለውታል። እንስሳ የማይሰራውን ከእንስሳ የወረደ ተግባር ያሰሩታል። ሰው እንስሳ ከሆነ ለሀገር ብዙ አይጨነቅም። እንስሶች አሉበት፣ ምድሩ ግን እንዲሁ ምድር ነው። ልክ National Geographic ላይ ሌሎችም ላይ እንደምናየው በረሃ ላይ ምድረ በዳ ላይ እንስሶች አሉ፣ ግን ሀገር አይደለም፣ እንዲሁ ክፍት ቦታ እንደሆነው እንዲሁ ድቦች አሉ፣ በረዶ አለ። እንደዚህ እንደምናየው ምድረ በዳ ላይ እንዳለ ሰው ነው የሚሆነው። ሰው በግብረ ሰዶም ከተጠቃ ለማህበረሰብ፣ ለሀገር ደንታ የሌለው፣ ለፍጥረት ደንታ የሌለው፣ ለፈጣሪው ጭምር ደንታ የሌለው ይሆናል። ስለዚህ ባዶ ትውልድ ነው የሚሆነው በግብረ ሰዶም እና በእንደዚህ አይነት እሳቤዎች የተጠቃ። ይሄንን ግባቸውን ለማሳካት አገርን ባዶ ለማድረግ የሚጠቀሙበት ነው። አንዱ ዓላማው ግብረ ሰዶም አገራትን ማዳከምና የበላይነትን ለመያዝ የሚጠቀሙበት ነው። ከዚህ አንጻር ይህንን የተረዱ ይመስለኛል ብዙ ወገኖቻችን፣ በጣም ጠንካራ የሆኑ ወንድሞቻችንና እህቶቻችን፣ በተለይም የ social media ው community በሀገራችን ባልታሰበው መልኩ ግብረ ሰዶም መስፋፋቱን ያሰጋቸው ወንድሞችና እህቶች፣ በጣም ደስ የሚሉ ወጣቶች ከፍተኛ የሆነ የ social media ንቅናቄ መፍጠራቸው በጣም ያስደስታል። As to me በቂ ነው ብዬ ግን አላምንም። ወይም በዚህኛው ብቻ ችግሩ ይፈታል የሚል እምነት የለኝም። ጥሩ ነው፣ መሆን የለበትም አይደለም እያልኩ ያለሁት፣ በጣም ተገቢና የሚደገፍ ነው። ችግሩን ከመሰረቱ ይፈታዋል ብዬ ግን አላስብም። ለምን ያልን እንደሆነ በአንድ ማህበረሰብ ውስጥ norm ያልሆነ ነገር፣ እንደ ነውር ሲቆጠር የኖረ ነገር ወይም ጭራሽ አለስማዋሌው ሲባል የነበረ ነገር፣ በታሪክ ብቻ በሩቅ የሚታወቀው ነገር በአንድ ጊዜ እስከዚህ ድረስ እስኪስፋፋ ድረስ በአንድ ቀን የተሰራ አይደለም። በጣም በብዙ ስልት በብዙ ሂደት ህብረተሰቡ እንደ ህብረተሰብ አውቆትም ሳያውቀውም እንዲቀበል አድርገው እዚህ ያደረሱት እንጂ በሳምንት ዘመቻ በ2 ቀን በ3 ቀን ያስፋፉትና ኢትዮጵያ ውስጥ በአንድ ያሰራጩት ነገር አይደለም። ከረዥም ጊዜ ጀምሮ በመጀመሪያ በልዩ ልዩ ሴኔቶቻቸው ተማክረው ያጸደቁት፣ በትላልቅ grand strategy ያቸው ያቀዱትና ያሰቡት፣ የኢኮኖሚ ስትራቴጂያቸው፣ የዓለም አቀፍ ግንኙነት ወይም international relation እቅዳቸው አካል ያደረጉት፣ በጣም በብዙ በእነሱ ታላላቅ የሚባሉ ተጽዕኖ ፈጣሪ consultant ና lobbyist ኦች አማካይነት የሰሩበት፣ ከዚያም ሳናውቀው እንድንለማመደው አድርገው በኋላ ላይ አሁን ፍሬውን ነው እያየን ያለ ነው እንጂ ሁል ጊዜ ራስ ምታት አካሚዎች መሆን የለብንም። ራስ ምታት headache ምልክት ነው፣ symptom ነው እንጂ በሽታ አይደለም። ሁል ጊዜ በሽታው የትም ሊሆን ይችላል። በሽታው ሆድ ቁርጠት ሊሆን ይችላል፣ እግር ህመም ሊሆን ይችላል፣ ሳምባ ሊሆን፣ ጉበት፣ somewhere anywhere አካላችን ውስጥ ሊሆን ይችላል። ያ በሽታና ያ ህመም ግን በራስ ምታት አማካኝነት ራሱን manifest ያደርጋል። ራስ ምታት ምልክት ነው። ልክ እንደዚህ አሁን የምናያቸው ነገሮች የተሰሩ ስራዎች ውጤቶች፣ ምልክቶች፣ ፍሬዎች ናቸው። ከፍሬዎቻቸው ታውቋቸዋላችሁ እንደተባለው እንጂ ስሩ አይደለም። ችግሮቹን ከመሰረቱ መፍታት ካለብን የችግሩን ስር በደንብ ማወቅ ያለብን ይመስለኛል። ስሩ ምንድን ነው የሚለውና እንዴት ሄደ፣ ምክንያቶቹ ምንድናቸው፣ በምን መልክ እዚህ ደረሰ፣ ምንድናቸው ሂደቶቹ የሚለውን ማየት ጠቃሚ ስለሆነ አራት ነገሮችን ለጊዜው ማንሳት እፈልጋለሁ። በጣም ብዙ መንገዶችና ብዙ ስልቶች አሏቸው። አራቶቹን ግብረ ሰዶም ኢትዮጵያ ውስጥ ሳናውቀው ህዝቡ ሳያውቀው accept እንዲያደርገው ያደረጉባቸው መንገዶች ምንድናቸው የሚሉትን አራት ነገሮችን ማየት እፈልጋለሁ። አንደኛው ድንበርን ማጥፋት ነው። በወንድና በሴት መካከል ያለውን ድንበር ማሳሳት፣ blur ማድረግ፣ ፊውዝ ማድረግ ነው የመጀመሪያው የተጠቀሙበት ስልትና በጣም አዋጥቷቸዋል። በነገራችን ላይ ወንድ ከሴት የሚለየው የራሱ የሆነ distinct ጠባያት፣ ባህሪያት አሉት። ሴትም እንደ ሴት ከወንድ የሚለየት distinct የሆነ ባህሪያት፣ ጠባያት አሏት። በነገራችን ላይ ሴት ስለሆነች ብቻ ከወንድ የሚለያት፣ ወንድ ስለሆነ ብቻ ከሴት የሚለየው ነገር አለ። ከ biological ነገሮች ወይም ከ physical ነገሮች፣ ከ physical ተፈጥሮች ባሻገር ማለት ነው። በአይምሯችን ወንድ ሲባል የምንስለው ነገር አለ፣ ሴት ስትባል የምንስላቸው ነገሮች አሉ። እነዚህን ነገሮች በልዩ ልዩ ስልት ማጥፋት ነበረባቸው። እንደው በትንሹ ካለባበስ እንጀምርና ብዙውን ሰው ላያስደስተው እንደሚችል እረዳለሁ ይሄ ሲባል፣ ምክንያቱም በብዙ ቤተ ሃይማኖት በተለይም በቤተ ክርስቲያን ብዙ ተለምኖ ተሰብኮ መምህራን ብዙ ደክመው ያልተሳካላቸው ያልቆመ ጉዳይ ስለሆነ አብዛኛውን ሰው እንደማያስደስተው እንደ ኋላ ቀርነት እንደሚነሳ አውቃለሁ። Fact ኡን ግን ማመን አለብን። አለባበስ ለሴት የተለየ አለባበስ አለ፣ ለወንድ የተለየ አለባበስ አለ። ሴት እንደ ወንድ ከለበሰች፣ በተጨማሪም ወንድ እንደ ሴት ከለበሰ አንደኛ፣ ካለባበስ ባሻገር ደግሞ እንደ ማህበረሰብ ወይም እንደ ኢትዮጵያ ሴት የምትሰራው ስራ፣ ወንድ የሚሰራው ስራ የሚባል አለ። ለተፈጥሯቸው በሚመች መልኩ መጽሐፍ እንደሚናገረው ሴቶች ራሳቸው characterize የሚያደርጋቸው፣ ራሳቸውን characterize የሚያደርግ የራሳቸው ስነ ፍጥረት አላቸው። ለምሳሌ ስስ ናቸው፣ ስስ ፍጥረቶች ናቸው ሴቶች፣ የማይካድ ነው። ሰውነታቸው ውሃ ነው፣ ደም ነው። ወንድም ደግሞ እንደዚሁ ሰውነቱ ጅማት ይበዛዋል። ስለዚህ ለሴቶች ከርህራሄያቸው ጋራ፣ ከእናትነታቸው ጋራ፣ ከፍትሃዊነታቸው ጋራ የሚስማማ ህብረተሰባዊ ባህሪ አላቸው። ህብረተሰቡ ሴት ብሎ characterize ያደረገው፣ define ያደረገበት ሴትን የሚገልጻት ነገር አለ። ለወንድም እንደዚሁ ከ bravity ጋራ፣ ከ masculinity ው ጋራ የሚሄድ፣ ከቆራጥነቱ ጋራ የሚሄድ እና ከስነ ተፈጥሮ፣ ከ physical ስነ ተፈጥሮ ጋራ የሚስማማ ስራ አለው። ስለዚህ እንደው እነዚህን አለባበስንና ስራን እንደ ምሳሌ ያነሳን እንጂ ሴትን ከወንድ ወንድን ከሴት የሚለዩ በጣም ብዙ ብዙ የብዙ ብዙ characterize የተደረጉባቸው ነገሮች አሉ በህብረተሰብ ውስጥ። እነዚህን እያጠፉ እያጠፉ ልዩነቶቻቸውን እያጠፉ እያጠፉ እያሳሱ መጡ። መጀመሪያ ላይ ሴት ልጅህን ወንድ ነሽ እያልክ ስታሳድጋት፣ ወንድ ልጅህን እንደ ሴት አድርገህ ስታሳድገው ሴት ነኝ ብሎ ማመኑ ብቻውን አይደለም፣ ወይም ወንድ ነኝ ብላ ማመኗ ብቻውን አይደለም። Biological factor ም አለው፣ hormonal factor ም አለው። አይምሮ ሲያምን ሰውነቱ የሚያመነጨው፣ ሰውነቷ የሚያመነጨው ሆርሞን ወንድ ነሽ ከተባለች እውነትም ወደ ወንድነት እየገፋፋት፣ የወንድ ጠባያትን develop እንድታደርግ እየገፋፋት ይመጣል። ስለዚህ ወንድም ሴትም አንድ አይነት ነው፣ ልዩነት የለውም፣ እኩል ነው ያልካት ሴት ልጅህን የሆነ ጊዜ ላይ እኔ ጾታዬን አስቀይሬ ከሴት ጋር ነው ተራክቦ መፈጸም የምፈልገው ብትል አይ አይሆንም ልትላት የምትችለው በምን base ነው? እንደ ሴት አድርገህ ያሳደግከውን ወንድ ልጅህን እኔ ማህፀን አሰርቼ እንደ ሴት መውለድ እፈልጋለሁ የሚል ከሆነ አይ አይሆንም፣ ይሄ አይቻልም፣ አንተ ሴት ልትሆን አትችልም ብለህ ልትከለክለው የምትችለው በምን መነሻ ነው? በምን መሰረት ነው ነው ጥያቄ። መጀመሪያ blur ሆነ፣ ድንበሩ ጠፋ። Distinct የሆነ የራሱ ድንበር ተከብሮ መቀመጥ አለበት። ሴት ሴት በመሆኗ አነስኩ ብላ ሁል ጊዜ ወንድ ከመሆን ጋር መፎካከር አይጠበቅባትም። ምክንያቱ የራሷ የሆነ quality አላት፣ በተፈጥሮ እግዚአብሔር የሰጣት ያላጎደለባት። ምንም አታጣም። ሴት በመሆኗ መንግስተ ሰማያትን አታጣም። መሪ ከመሆን አትጎድልም። ልጆች ወልዳ ከማሳደግ አትጎድልም ሴት ከመሆኗ። ሌላም ሌላም ወንድም ወንድ በመሆኑ የሚያጣው ነገር የለም። ካለመርካት የመጣ፣ እግዚአብሔር ባስቀመጠልን ድንበር ካለመርካት የመጣ እያጠፋናቸው እያጠፋናቸው መጣን። ድንበሮች እየጠፉ ሲመጡ እነዚህ በኋላ ላይ ግብረ ሰዶም እያሉ ለሚሰብኩን የሚቀል መንገድ ሆነ። ወንድና ሴት እኩል ነው ተብሎ አንዳንዴ እንደው ideology መስሎ ሲነገር፣ አንዳንዴ የፖለቲካ ሀሳብ መስሎ ሲነገር ውስጡ ላይ ተንኮል ሊኖር ይችላል እዚህ ውስጥ ብሎ የሚገምት ማን ነው? አብዛኛው ሰው notice አያደርገውም። በነገራችን ላይ እነዚህ የፌሚኒስት እንቅስቃሴዎች እውነትም የሴቶችን መብት ለማክበር፣ እውነትም ሴቶችን እንደው አጉልቶ ለማሳየትና ለማክበር ይመስላል። በውስጣቸው ብዙ አይነት ነገሮች ያሉባቸው ናቸው በነገራችን ላይ። ስለዚህ እነዚህ አይነት ነገሮች ናቸው በመካከል ያሉ ድንበሮች አጠፉ። በኋላ ላይ ሰው physically ም psychologically ም እያመነ እያመነ ሲመጣ በጣም ከተቀራረበ ሰው ለመሻገር ስለማይቸገር ወደዚህ ገባ ማለት ነው። አንዱና ትልቁ ምክንያት ድንበሩ እየጠፋ ስለመጣ ነው የሴትና የወንድ። ስለዚህ የወላጆች ኃላፊነትም አለ ማለት ነው። ልጆቻችሁን ጀግና አድርጋችሁ ወንዱን እንደ ወንድ ሴቷን እንደ ሴት አድርጋችሁ ለምንድን ነው የማታሳድጉት? ዛሬ ማን ነው ልጁን እንደ አፄ ምኒልክ፣ እንደ አፄ ቴዎድሮስ፣ እንደ አፄ ዮሐንስ፣ እንደ አሉላ አባ ነጋ፣ እንደ ዳርሳሞ ኬሮ ወይም እንደ ሌሎቹም አድርጎ ማሳደግ የሚፈልግ ማን ነው? ሴት ልጁን እንደ እነ እቴጌ ጣይቱ ወይም እንደ ሌሎች እናቶቻችን ዘርዝረን ስለማንጨርሳቸው አድርጎ ማሳደግ የሚፈልግ ማን ነው? የለም፣ ተሰልቧል። ስለዚህ የእናትና አባቶች ኃላፊነትም አለ። ይህን ነገር እንደው ከ theory ባለፈ አንዳንድ ስታቲስቲክስ ማየትም ጥሩ ይመስለኛል። በዚህ ጊዜ እንደ ሀገር ኢትዮጵያ ውስጥ እንደው አንዳንድ social media ም ላይ ሌላም ነገር ላይ አይታችኋል ብዬ እገምታለሁ። በግብረ ሰዶም እና በእንደዚህ አይነት ልክፍት የተለከፉ ወጣቶችን ስትመለከቱ እድሜያቸውን እንዲሁ ስትገምቱ የትኛው እድሜ ክልል ውስጥ የሚገኙ ይመስላችኋል? አብዛኞቹ አይታችኋቸው ከሆነ ከ30ዎቹ በታች እና ከ20 በላይ አካባቢ ያሉ፣ ከ18፣ ከ17፣ ከ16 አካባቢ በላይ ያሉ ናቸው። ብዙዎቹ ራሳቸውን አውጥተው manifest አድርገው ያንን ተግባር የሚያሳዩት ማለት ነው። ስለዚህ እነዚህ ሰዎች የዛሬ 10 ዓመት ወደኋላ ብንሄድ፣ የዛሬ 8 7 ዓመት፣ የዛሬ 12 10 ምናምን ዓመት ወደኋላ ብንሄድ ህፃናት የነበሩ፣ ልጆች የነበሩ፣ ወላጆቻቸው ብዙዎቹ ወላጆቻቸው በህይወት ያሉ፣ እንደው በተለየ ምክንያት ከሞቱ ውጭ ማለት ነው። እድሜያቸው ለሞት የማያበቃ ወላጆቻቸው የቅርብ ጊዜ ውጤት ነው ማለት ነው፣ እኛ ሀገር ከገባ ማለት ነው። እነዚህ ይህን ያህል ከፈተኑን አሁን ህፃናት የሆኑት በእንደዚህ አይነት ልክፍት የተያዙ ነገር ግን ራሳቸውን manifest ለማድረግ ገና የእድሜ ጥንካሬ ያላገኙት ሲወጡማ ምን ልንሆን ነው?
አሁን አስራ ቤቶች ያሉ ህፃናት ነገ እኔ 18 ዓመት ሞላኝ የፈለግኩትን መሆን እችላለሁ፣ ማንም በእኔ ጉዳይ አይወስንም፣ መብቴ ነው፣ ጾታዬን እቀይራለሁ የሚሉ ሰዎች አገሪቱን ሲያጥለቀልቋት ምን ልንሆን ነው? ስለዚህ ወላጆች ልጆቻችሁ ላይ መስራት ይገባችኋል። አንዱ ትልቁ ችግር ይህን ድንበር ማጥፋት ስለሆነ፣ ሁለተኛው ምክንያትና የተጠቀሙበት ሂደት ዘፈንና ጭፈራ ነው። አይመስልም አይደል? ዘፈን፣ ዳንኪራ፣ ጭፈራ፣ ከልክ ያለፈ ጭፈራ ምን ጊዜም ምን ጊዜም ዝሙት ይከተለዋል። ዝሙት በጣም ሲበዛ ጣዖት አምላኪነት እና ግብረ ሰዶም ይከተሉታል። ይሄ የትኛውም ትላልቅ መጽሐፍት አንብቡ፣ የታሪክ መጽሐፍትን አንብቡ፣ አንዳንድ የሀገራት መጽሐፍትን፣ የፖለቲካ መጽሐፍትን አንብቡ፣ ቅዱሳት መጽሐፍትን ጨምራችሁ አንብቡ። በጣም ከልክ ሲያልፍ ዘፈንና ጭፈራ፣ ዳንኪራ ምንጊዜም ግብረ ስጋ ይከተለዋል። አይረካም፣ ሰው በዘፈን አይረካም። እንደው ሩቅ ሳንሄድ አሁን እንኳን ከተሞቻችን ላይ ያሉትን ስናይ ሰዎች መጠጥ ይጠጣሉ፣ ይጨፍራሉ። ከዛ ወዴት እንደሚሄዱ ይታወቃል፣ next ምን እንደሆነ ማለት ነው። ጭፈራ በዛ፣ ዳንኪራው በጣም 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 በዛ። ለዚያውም ኢትዮጵያ ውስጥ አሁን እኛ እውነት በዚህ መጠን የምንደሰትበት ጊዜ ነው። እንደ ሀገርስ እንደው ብቁ ነን? አሁን የኛ ደስታ እንደው ከልክ ሲያልፍ ሕሊናችን ሳይወቅሰንም ሰው ሀዘን ቤት ላይ እንደሚጨፍር ነው። ሀገራችን በጣም ልዩ ልዩ ሀዘን ላይ ያለች ናት። በዚህ ጊዜ ጭፈራው ዳንኪራው በዛ። የዮሐንስን አንገት ያስቆረጠችውን ሴትዮ አስታውሱ። መጽሐፍ ቅዱስ ላይ ያለ ታሪክ ነው። የመጥምቁ ዮሐንስ ታሪክ ማለት ነው። ሄሮዲያዳ የምትባልና ልጇ ወለታ ሄሮዲያዳ ጨፈሩ፣ አስደሰቱት። ንጉሱ ሰክሮ ነበር። ንጉሱ ማለላቸው። ከዛ የሆነውን ታውቃላችሁ። እነዚህ የሰዶም ሰዎች በጣም ስጋቸውን አስደሰቱ፣ ጨፈሩ፣ በጣም ዝሙት ፈጸሙ፣ መርካት አልቻሉም። ወደ ቀጣዩ step ሄዱ። ሰብአ ትካትን ተመልከቱ። በኖህ ጊዜ የነበሩ ሰዎች ጨፈሩ፣ ወደ ቀጣይ step ሄዱ። ምን ጊዜም ከልክ በላይ የሆነ ደስታ እንደዚህ አይነት ጥፋቶች ይከተሉታል። አሁን ጭፈራው አልበዛም ወይ? ኮንሰርቱ በጣም አልበዛም ወይ? ከልክ አላለፈም ወይ? በዓላትን ጠብቀው የሚደረጉ የዘፈን ድግሶች፣ የጭፈራ ድግሶች ሰዎች ፈጣሪያቸውን በሚያመልኩበት ቀን ቤተክርስቲያን ሄደው እንዳይቆርቡ የኮንሰርት የዘፈን ድግስ ተዘጋጅቶ ወደ ዝሙት የሚጋበዙበት መድረክ አልበዛም? በጣም ኮንሰርት ቤቶች አልበዙም? አዳራሾች የሃይማኖት ተብለው እንግዲህ frankly መነጋገር ካለብን እኔ የሰውን እምነት መንካት አልፈልግም በመሰረቱ። እውነታውን እንደ ሀገር ግን መነጋገር አለብን። አንዳንድ ፓስተሮች ወጣቶችን ሰብስበው እውነት ለመናገር ከልክ ያለፈ ዳንኪራ ሃይ ባይ የሌላቸው የእምነቱ መሪዎችም የሚቆጣጠሯቸው አይመስለኝም። ወጣቶቹ ተሰብስበው ከልክ ያለፈ አሁን አሁን ከኮንሰርት ቤቶች ያለፈ ዳንስና ጭፈራና ዳንኪራ፣ እነዚህ መጨረሻቸው ጣዖት አምልኮ ነው። በነገራችን ላይ ከልክ በላይ ደስታ ሲበዛ ጣዖት አምልኮ ነው። ምንም ሩቅ መሄድ አይጠበቅብንም። የአውሮፓን ታሪክ መመልከት ነው። መጀመሪያ በሃይማኖት ሰበብ ተሰብስበው ነበር። ቀስ በቀስ እግዚአብሔርን ለማስደሰት እያሉ መጨፈር፣ መደነስ ጀመሩ። ይሄ ልኩን ጫፉን አለፈ። ከዚያ ሰው ከእምነት መውጣት፣ ምክንያቱም ዘፈን ቤት ከሚያገኘው የተለየ አይደለም። መጨረሻቸው ኢአማኒ መሆን፣ ሃይማኖት አልባ መሆንና ጣዖት ማምለክ ነው የሆነው። ከዛም ጣዖት አምላኪዎች ለግብረ ሰዶም ቅርብ ናቸው። ዛሬ አውሮፓ ከሃይማኖት የወጣው በአመዛኙ በአብዛኛው በዚህ መንገድ ነው። Social media ላይ አልበዛም ጭፈራው? ሰውነት እስከዚህ ድረስ መርከስ አለበት? አንዲት ሴት እንደው ሰውነት አማረልኝ ብላ ስላሰበች ሰውነቷ ሸቀጥ መሆን አለበት? መቀመጫ ያማረ፣ ባቴ ታፋ ያማረ፣ አንገቴ ያማረ ብላ እስከዚህ ድረስ ሰውነቷን ቸርችራ መሸጥ አለባት? ልጇን እንድታሳድግበት፣ ባለቤቷን እንድታስደስትበት የተሰጣትን አካል ልጇን የምታሳድግበት ጡት ሰውን ወደ ኃጢአት ማጥመጃ ወይም መርከስ አለበት። እስከዚህ ድረስ የሰውነት አካል ረከሰ። ማህበራዊ ሚዲያ ላይ ያላችሁ እህቶቻችን በቃ በዛ፣ ትንሽ ገደብ ይኑረው ባካችሁ። ቀድሞ ጊዜ በትንሹ እንኳን የሚያሳቅቁንና የምናፍርባቸው ነገሮች አሁን በጣም ተራ ሆኑና next level ደርሰዋል። ወደ ቀጣዩ ሄደ። አንዳንድ ጊዜ እንደው ይቅርታ ይቅርታ፣ አንዳንድ ወንድሞችና እህቶች ቲክቶክ ላይ፣ ዩቲዩብ ላይ፣ ፌስቡክ ላይ የምትሰሯቸው አደባባይ ላይ የሚሰሩ ነገሮች ከኢትዮጵያ ማህበራዊ እሴት የወጡ በጣም የሚያሳፍሩ እጅግ በጣም ነውር የሆኑ ለሚመጣው ለግብረ ሰዶምና ከዚያም ለባሰው ኃጢአት የሚያዘጋጁ፣ ያ መሆኑ ግን አብዛኛው ሰው notice ያላደረገው ነገር እየተሰራ ነው። ተው ባካችሁ፣ ትክክል አይደለም። አንዳንድ ጊዜ ፈረንጂ ሲሰራ ያየነውን ሁሉ ገልብጠን እዚህ ኢትዮጵያ ውስጥ dump ማድረግም ትክክል አይደለም። የህብረተሰቡን ባህልና norm ማወቅም ያስፈልጋል። ነጮች አንዳንዴ ጎዳና ላይ የሚሰሯቸው challenge የሚመስሉ ነገሮች፣ street ቪዲዮዎች ዓላማ አላቸው። አንዳንዴ social research ይሰራሉ ጎዳና ላይ። አንዳንዴ ደግሞ እንደዚህ እንደ ግብረ ሰዶም ያሉ normalize ለማድረግ ይሰራሉ። እነዚህ እና ይህንን የመሳሰሉ ዓላማዎች አሏቸው። እኛ ያለምንም ዓላማ ላልተረዳነው ዓላማ ስላደረጉ ብቻ እንዲሁ fun እየመሰለን surprise እየመሰለን የምናደርጋቸው ነገሮች እንደ ግብረ ሰዶም ላሉ ስህተቶችና ማህበራዊ ጥፋቶች መንገድ ጠራጊዎች ናቸው። ስለዚህ ጭፈራችን ደስታችን በልክ ይሁን፣ መሰረትና ዓላማ ይኑረን። በጣም ከልክ በላይ ደስታ ከልክ በላይ ሐዘን ያመጣል። ውስጡ ላይ መሰረት የሌለው ሰው፣ አቅም የሌለው ሰው በትንሹ ይደሰታል፣ ያለ ምክንያት በትንሹ ደግሞ ያዝናል። ሐዘንንም ደስታንም የምንቋቋም እንሆን እንደ ኢትዮጵያዊነታችን። ኢትዮጵያውያን የሚለዩበት አንዱ በዚህ ነው፣ ጥንካሬያቸው ነው፣ ጥብዓታቸው ነው። ደስታን ይቋቋሙታል በነገራችን ላይ እንጂ እንደው በተገኘው ሁሉ እያሉ የሚሰክሩ በትንሹ ነገር oh my God እየተባለ ለትንሹም ለትልቁም የሚያደንቁና የሚሰክሩ አቅላቸውን የሚስቱ ለትንሽ ሐዘንም እንደው ኩምትት ብለው ሞተው ጠፍተው የሚያልቁ ቢሆኑ ኖሮ ኢትዮጵያ የምትባል አትኖርም ነበር። ይችላሉ። በዝምታቸው፣ በህድአታቸው፣ በጥንካሬያቸው፣ በጥብዓታቸው የታወቁ ናቸው ኢትዮጵያውያን። ያንን መልሰን ካመጣን በእርግጠኝነት በቀላሉ ልንቋቋመው እንችላለን ግብረ ሰዶም ጥፋቱ። ሶስተኛው ግብረ ሰዶም ለኢትዮጵያ ቶሎ ስር እንዲሰድ፣ ቶሎ አይደለም በመሰረቱ በረዥም ጊዜ ነው፣ እኛ አላስተዋልነውም እንጂ ስር እንዲሰድ የሆነበት አንዱ የዝሙት ፊልሞች ናቸው። ቀላል ተጽዕኖ የላቸውም። ብዙ ጊዜ እንደዚህ አይነት ፊልሞች ብዙ ሚሊዮኖች ወጥተው act የሚደረጉ ናቸው። Actor ኦቹ በጣም ትልልቅ ተከፋዮች ናቸው። Act ያደርጉታል፣ ይሰሩታል። ምስኪን አፍሪካዊ ደግሞ ያው target ኡ አፍሪካ ነው። ቅድምም እንዳልኳችሁ ዝንጀሮ ነው ይሉታል። ስለዚህ ቀድሞ በ theory ዝንጀሮ ብለውታል። አሁን የዝንጀሮ ስራ ያሰሩታል። እነዛ act ያደረጉትን በተግባር ይሰሩታል አፍሪካውያን ወንድሞቻችን። እንዳልነው በዚህ የነሆለለ ደግሞ አይምሮ ባዶ ነው። ስለ ሀገር አያስብ፣ እናትና አባቱን አያውቅ፣ አያስተውል። በጣም የሚገርም እህቱን ወንድሙን አያውቅ፣ እንዲህ የሚባል የለም፣ just እንስሳ ነው። ወደዚህ ነገር ይመሩታል። በህፃናት አይምሮ ይሄ ነገር ከተቀረጸ በጣም አደገኛ ነው። የነሆለለ ባዶ የሆነ እንዲሁ ነሆለ ነሁላላ የሆነ ትውልድ እንዲኖር፣ ደካማ እንዲሆን፣ ውስጡ ባዶ እንዲሆን ይፈልጋሉ። ለዚህ ነው ሚሊዮኖች የሚያወጡት። ታዲያ በከንቱ ነው። ይህንን ያደርጋሉ፣ ያሳዩታል። እሱ ደግሞ መጥቶ እህቱ ላይ፣ ወንድሙ ላይ፣ የገዛ ወንድሙ ላይ፣ የመስሪያ ቤት ባልደረባው ላይ፣ የጥበቃ ሰራተኛው ላይ ያንን ይተገብራል። አይምሮ የሚያስበው ይሄ ነው። Brainwashed ሆኗል ሙሉ ለሙሉ። ነገ ማን ነው ኢትዮጵያን የሚረከባት የሚለውን ስናስብ በጣም ያሳዝናል። በዚህ መልክ እንዲስፋፋ አድርገውታል። በጣም በሚያሳዝን መልኩ አንዳንድ ጊዜ ወደዚህ ነገር የሚወስዱ በጣም የብልግና ከኢትዮጵያ እሴት ውጭ የሆኑ ትልልቅ በምንላቸው ሚዲያዎች ጭምር ሲተላለፉ ይታያል። በነገራችን ላይ ነውር የሆኑ ከኢትዮጵያ እሴት በጣም የራቁ ማለት ነው።
እኔ እንደዚህ አይነት ነገሮች በጣም በከፍተኛ ደረጃ ቁጥጥር ሊደረግባቸው ይገባል ብዬ አስባለሁ። በተለይም በሚዲያ ደረጃ የኢትዮጵያ ብሮድካስት ኮርፖሬሽንም ባለስልጣንም ሌሎችም የቁጥጥር አካላት ባለስልጣናት አንዱ የቁጥጥር አካላቸው ሊሆን የሚገባው ከስነ ህብረተሰብ ውጭ የሆኑ ጉዳዮች እንዳይተላለፉ መሆን አለበት ብዬ አስባለሁ። ህዝብን ከህዝብ ሊያጋጭ የሚችል ነገር እንደሚቆጣጠሩት ሁሉ ቴሮሪዝምን የመሳሰሉ ጉዳዮች ሲተላለፍ ጥብቅ ቁጥጥርና ስርዓት መመሪያ እንዳላቸው ሁሉ በዚህም ጉዳይ ሊኖር ይገባል የሚለው እንደው እግረ መንገድ recommend አድርጌ ለማለት። ለእናቱ value የሌለው ቅድስት ድንግል ማርያም የአምላክ እናት ናት ብሎ የአምላክን እናት ሊያከብር ይችላል? ከባድ ነው። ከባድ ነው። በተፈጥሮ ሰው ማህበራዊ ፍጥረት ነው። ካጠገቡ ይጀምራል። ሰው ከዙሪያው ነው የሚጀምረው። ያለውን ነገር እንዲተው ከተደረገ ሌላውን ሊያገኝ አይችልም። ስለዚህ መጀመሪያ መሰረታችንን እንድንተው እየተደረግን ነው በዘመናዊነት ሰበብ። በጣም የሚገርማችሁ ኢትዮጵያ ኢትዮጵያ የሚሉ ትልልቅ ሰዎች እንደኋላ ቀር ይታሰባሉ። ኢትዮጵያና ነባር እሴት፣ ኢትዮጵያዊነት፣ ጥንታዊነት የሚሉ even ሌላው ቀርቶ NGO እንኳን በዚህ ደረጃ ብዙ አናገኝም። የንግድ ድርጅትም ብዙ አናገኝም። አንዳንድ የፖለቲካ ድርጅትና ተቋማት እንኳን የፖለቲካ እሳቤዎች እንኳን ጥንታዊነት፣ ኢትዮጵያዊነት፣ የቀድሞ ስልጣን የሚል ካለ ቆሞ ቀር፣ የነገሌ የነገሌ ስርዓት፣ የድሮ ስርዓት ናፋቂ ወዘተ እየተባለ ነው ከ system እንዲወጣ ከኢትዮጵያውያን ልብ እንዲወጣ የሚደረገው። በነገራችን ላይ ሙሉ ለሙሉ እሴቱን ጠል እንዲሆን ተደርጓል። ትውልዱ ያለውን ነገር ከለቀቀና የኔ የሚለው ነገር ከሌለው የሌላ እንዲሆን ይገደዳል ማለት ነው። በዚህ መልክ ግብረ ሰዶምም ሌሎችም ideology ዎች እንዲጫኑበት መጀመሪያ ሶፍትዌሩ እንዲለወጥ ተደርጓል። ስለዚህ ግብረ ሰዶምን ከመሰረቱ ማጥፋት ካለብን እነዚህ ምክንያቶችን ወይም ምንጮችን ማድረቅ የሚያስፈልግ ይመስለኛል። ይህን ካደረግን በጣም በከፍተኛ ደረጃ at scale መለወጥ የምንችል ይመስለኛል። በነገራችን ላይ ይህንን የሰሩትም ሰዎች በስልትና በስትራቴጂ ነው። በጣም በ scale ነው የሰሩት። በነገራችን ላይ ስራዬ ብለው ይህንን የሚሰሩ የተራድኦ ድርጅት የሚመስሉ በጣም ብዙ NGO ዎች አሉ። እንደዚሁም የፖለቲካ ድርጅቶች አሉ። ብዙዎቹን ስማቸውን ትጠረጥራላችሁ ብዬ ገምታለሁ ከሚያደርጉት አንጻር። በጣም በ scale ነው የሰሩት። በተለይም ወጣቶች ላይ፣ ህፃናት ላይ የሚሰሩ፣ ትምህርት ቤት ውስጥ በጣም ብዙ አይነት ነገር የሚሰሩ፣ እንደዚሁም የህዝብ የሆኑ ተቋማት ላይ፣ የህዝብ የሆኑ infrastructure ላይ ልዩ ልዩ የሰዶማውያን ምልክቶችን እያደረጉ ህዝቡ ወይም በተለይ ልጆች እንዲለማመዱት በልጆች አእምሮ ውስጥ ይሄ የኢሉሚናቲ እንቅስቃሴ ወይም የነሱ ሙሉ ideology በልጆች አእምሮ ላይ እንዲጫን የሚያደርጉ ግለሰቦች፣ ባለስልጣናት፣ የፖለቲካ ተቋማት ወዘተ ወዘተ ማየት ትችላላችሁ። የተለመደ ነው። ማጥፋት ካለብን ከነዚህ ጀምሮ መሰረቱንና ምንጩን ማድረቅ ነው ያለብን ብዬ አስባለሁ። ስለዚህ መፍትሄው ምንድን ነው ያልን እንደሆነ አንድ የሃይማኖት ተቋማት ጠንክረው ቢሰሩ። በነገራችን ላይ የኢትዮጵያ ሕዝብና ቤት ቆጠራ የመጨረሻው ውጤት Central Statistical Agency ያወጣውን እንኳን ብንመለከት የኢትዮጵያ ሕዝብ ከ98% በላይ ሃይማኖተኛ ነው። ከ98% በላይ ሃይማኖተኛ ነው። ስለዚህ ግብረ ሰዶም ኢትዮጵያ ውስጥ እንቅስቃሴ አለ ካልን እውነት ለመናገር ማን ነው ታዲያ ሃይማኖት አልባው ነው ይሄንን እንቅስቃሴ እያደረገው ያለው? Logically ትክክል አይሆንም። እነዚህ 2% ወይም ከዛ በታች ያሉት ናቸው ይሄን ያህል እንቅስቃሴ እያደረጉ ያሉት አይደለም። ሃይማኖተኛው ጭምር ተጠልፈዋል ማለት ነው። በሃይማኖት ቤቶች የምናያቸው እንቅስቃሴዎችና ልክ ያለፉ ጭፈራዎች ወደዚህ ነገር መንገድ የሚመሩ ናቸው። ስለዚህ የሃይማኖቶች ጉባኤ፣ የኢትዮጵያ ሃይማኖቶች ጉባኤ እንደዚሁም ልዩ ልዩ ቤተ እምነቶች በየራሳቸው ትልቅ ስራ ቢሰሩ ተጽዕኖ መፍጠር ይችላሉ። ውጤታማ ሊሆን የሚችለው በዚህ መልክ ነው ብዬ አስባለሁ። አንድ እርግጥ እያስፋፉትም ያሉ ቤተ እምነቶች ናቸው። በተለይ በውጭ ሀገራት እንደምታዩት ትልልቅ የእምነት መሪዎች በዓለም አቀፍ ተጽዕኖ አላቸው የሚባሉት ጭምር ይሄንን officially ሲፈቅዱ፣ አውሮፓ ውስጥ የሚገኙ ብዙ የአውሮፓ ቸርቾች ውስጥ ወንድ ለወንድ ሴት ለሴት የሚያጋቡ ፓስተሮች እየታዩ ነው። በጣም በሚያሳዝን መልኩ ሌላ ቦታ ላይ ታቅዶ ይመጣል። የሚፈጸመው ግን እነዚህ አይነት ቸርቾች ነው። አሁን ከኢትዮጵያ ወይም ከአፍሪቃ በጥቅሉ መጥፋት ካለበት የሃይማኖት ቤቶች ናቸው። ይህንን ሙሉ ለሙሉ ሊሰሩ የሚገባቸው አንዱ አካል ማለት ነው። ሁለተኛ NGO ዎች እንዳለመታደል ሆኖ አይታችሁ ከሆነ ኢትዮጵያ ውስጥ ያሉ በጣም ብዙ NGO ዎች ብዙዎቹ ምንጫቸው አሜሪካና አውሮፓ ናቸው። ብዙዎቹ በእርዳታ ስም ያሉ ማየት ትችላላችሁ። ምናልባት አንዳንዶቻችሁም ደግሞ ስልጣን ካለው ወይም ይሄን ፈቃድ ከሚሰጠው መስሪያ ቤት መረጃ ያላችሁ ልትኖሩ ትችላላችሁ። List ኣቸውን ተመልከቱ። ብዙዎቹ ይሄ የግብረ ሰዶም እንቅስቃሴ ወይም የኢሉሚናቲ እንቅስቃሴ ከሚቀነቀንባቸው አገራት የመጡ ናቸው። ስለዚህ ባላቸው አጋጣሚ የኢትዮጵያን weak side vulnerability ተጠቅመው ያንን የማያስፈጽሙበት ምንም ምክንያት አይኖርም ማለት ነው። NGO ዎች ውስጥ የምትሰሩ ኢትዮጵያውያን ወንድሞችና እህቶች ግን ይሄንን በደንብ መከታተል፣ ማጋለጥ፣ መቃወም፣ ስልቱን ስትራቴጂውን መለወጥ ግን ትችላላችሁ። እንደዚሁም ይሄንን የሚሰሩ በነገራችን ላይ የኢትዮጵያን ሕብረተሰብ safeguard ሊያደርጉ የሚችሉ ልዩ ልዩ የተራድኦ ድርጅቶች መመስረትም ያስፈልጋል። እውነት ለመናገር እነዚህ ተጽዕኖ ስላላቸው ማለት ነው። ይህንን ማድረግ ያስፈልጋል። ሶስተኛው የፖለቲካ ተቋማትና ድርጅቶች ናቸው። የፖለቲካ ተቋማት ኢትዮጵያ ውስጥ የተመዘገቡ የኢትዮጵያ ፖለቲካ ፓርቲዎችና የፖለቲካ እንቅስቃሴዎች ዓላማቸው ኢትዮጵያውያንን ማገልገል ስለሆነ ኢትዮጵያዊን በእሴቱ ማገልገል አለባቸው፣ ወይም ኢትዮጵያን መጠበቅ አለባቸው። በፕሮግራሞቻችሁ፣ በፖሊሲዎቻችሁ ኢትዮጵያ እንደ ኢትዮጵያ መሬቷን፣ ዳሯን፣ ድንበሯን ለመጠበቅ ቁርጠኛ እንደሆኑት ሁሉ የፖለቲካ ድርጅቶች ሰውንም እንደ ሰው፣ እሴቱንም እንደ እሴት፣ ማህበራዊ value ንም እንደ ማህበራዊ value ለመጠበቅ ፕሮግራምና ፖሊሲ ሊኖራቸው ይገባል። አራተኛ ሕግ ሊወጣ ይገባል ብዬ አስባለሁ። ኢትዮጵያ አንድ ጥንታዊት የራሷ የሆነ ባህል ያላት፣ ሁለተኛ የሃይማኖትም ሀገር እንደመሆኗ ግብረ ሰዶም ወይም የሰይጣን አምልኮ በጥቅሉ ከምድረ ገጽ እንዲጠፋ ቀዳሚ መሆን ነበረባት እንደ ሀገር። Unfortunately ያን መሆን አልቻልንም። ያንን ማድረግና መሆን ባንችል ቢያንስ ቢያንስ ከጎረቤቶቻችን መማር ግን እንችላለን። በጣም የሚገርመው ከኛ በኢኮኖሚ በጣም ሩቅ ያይደለችው ዩጋንዳ በቅርብ ጊዜ አጽድቃለች። Homosexuality በሞት የሚያስቀጣ ወንጀል ነው ብላ በሕግ ደረጃ አጽድቃለች። Fantastic! በጣም ደስ የሚል ነው። እውነት ለመናገር በጣም ደስ የሚል። ሙሉውን ቪዲዮ ማየት ትችላላችሁ። ልዩ ልዩ ኢንተርኔት ላይ ተለቆ ነበር። ነበልባል ቲቪም ላይ አለ። የሆነበት link ኡን እናስቀምጣለን። ማየት ከፈለጋችሁ ማየት ትችላላችሁ። ቀርቦ በዮዌሪ ሙሴቬኒ ጊዜ እንዲጸድቅ ተደርጓል። ይሄ በጣም የሚያስደንቅ ለአፍሪካውያን አፍሪቃን ለመከላከል አፍሪቃን ከነክብሯ ለመጠበቅ የተወሰደ በጣም አስደናቂና ደስ የሚል ቁርጠኛ እርምጃ ነው። በነገራችን ላይ ሩሲያም አጽድቋል። በነገራችን ላይ ሩሲያ ወንጀል ነው። ሩሲያ ውስጥ homosexuality ወንጀል ነው፣ ያስቀጣል። ቱርክ ውስጥም ወንጀል ነው። ጎረቤታችን ኬንያም ውስጥ ወንጀል ነው። በቅርብ ነው የመጡት ዊልያም ሩቶ በዚህ ጉዳይ በጣም ቁርጠኛ ናቸው። በሀገሬ ግብረ ሰዶም አይፈጸምም የሚል ጥብቅ የሆነ አቋም አላቸው። እኛ ከዩጋንዳ ተምረን ኢትዮጵያ በሞት የሚያስቀጣ ወንጀል ወይም እድሜ ልክ የሚያሳስር ወንጀል የማይሆንበት ምክንያት ምንድን ነው? በሕዝብ ተወካዮች ወይ ደግሞ በሚመለከተው አካል ቀርቦ ጸድቆ በሞት የሚያስቀጣ ወንጀል የማይሆንበት ምክንያት ምንድን ነው? ይሄ ብቻ አይደለም። ምልክቶቻቸውን መጠቀም፣ ከፈጣሪ አምልኮ ውጭ የሆነው ጭምር ሰይጣን ኢትዮጵያዊ እንደው የትኛውም ሃይማኖት ይሁን ርስት የለውም። ሰይጣን እናመልካለን የሚል እንቅስቃሴ ሙሉ ለሙሉ ይህንን ጨምሮ በሞት የሚያስቀጣ ወንጀል የማይሆንበት ምክንያት ምንድን ነው? ስለዚህ ኢትዮጵያውያን መቃወም ካለብን፣ ከመሰረቱ መቃወም ካለብን በዚህ ጉዳይ ላይ ጥብቅ የሆነ ሕግ እንዲኖረን ማድረግ ያስፈልጋል። ሕዝብ ካመነበት ሕግ የሚወጣው ለሕዝብ ነው። በሉዓላዊት ሀገር ላይ ይህንን ማድረግ ተገቢ ይመስለኛል። ይህንን ካደረግን እንደው ፌስቡክ ላይ፣ ቲክቶክ እና ዩቲዩብ ላይ ከምናያቸው እንቅስቃሴዎች በተጨማሪ በመሰረታዊነት base ም ይኖረናል። ጠንካራ ሕግ ካለ base ና የሕግ ድጋፍም ስለሚኖረን በሕግ እንዲደገፍ ማድረግ ይኖርብናል። የተጀመረው እንቅስቃሴ ባይቆም ጥሩ ነው። እንደው የአንድ ሰሞን ሆነ 2 ቀን 3 ቀን በጣም strong ተቃውሞ ነበረ። ከተቃውሞ ግን ወደ action መውረድ ያለበት ይመስለኛል። ምክንያቱም ቅድም ጀምረን እንዳልነው እነሱ የሰሩት social media ላይ አይደለም። ምድር ላይ ለተሰራ ስራ social media ላይ የሚሰጠው መልስ ሙሉ ለሙሉ ይመልሰዋል ወይም በቂ ነው ብዬ አላምንምና ምድር ላይ እናወርደው ለማለት ነው። አመሰግናለሁ።